ጤና ይስጥልኝ ተመልካቾቻችን፣ ለዕለቱ የተመራረጡ ዋና ዋና ዜናዎችን በምልክት ቋንቋ ይዤ ቀርቤያለሁ። አብራችሁን ቆዩ። የመከላከያ ሰራዊት እስካሁን 3 ቢሊዮን ብር ድጋፍ መሰብሰቡን የመከላከያ ሚኒስቴር አስታወቀ። የመከላከያ ሚኒስቴር ሚኒስትር ዶክተር ቀነዓ ያደታ ለሰራዊቱ የተደረገው የሀብት ማሰባሰብ አስመልክቶ መግለጫ ሰጥተዋል። በመግለጫቸው እስካሁን ለመከላከያ ሰራዊቱ 3 ቢሊዮን ብር ድጋፍ መሰብሰቡን ጠቅሰው 42 ሚሊዮን ብሩን ከዲያስፖራ መሰብሰቡን ገልጸዋል። በተጨማሪም ከ6679 ሰንጋዎች፣ 10,000 በግና ፍየሎች እንዲሁም በርከት ያለ ግምት ያለው ደረቅ ሬሽን መሰብሰቡን ገልጸዋል። የፌዴራል መንግስት፣ የክልል ድርጅቶች፣ የልማት ድርጅቶች፣ ክልሎች፣ ከተማ አስተዳደሮች፣ የንግዱ ማህበረሰብ እና ሌሎች ተቋማት እስካሁን ለሰራዊቱ ድጋፍ እያደረጉ መሆኑን በመግለጫቸው ተናግረዋል።
የኢትዮጵያ አንድነት በጣም ጎልቶ የታየበት፣ የጥፋት ቡድኑ ኢትዮጵያ ምንም አንድነት የላትም ትፈርሳለች የሚለው ውሸት እንደሆነ በትክክል ያሳየ፣ የኢትዮጵያ አንድነት ከምንጊዜም በላይ የተጠናከረበት፣ ወጣቶች በጣም በብዙ ቁጥር ወደ ሰራዊት ለመቀላቀል የተንቀሳቀሱበት እና ጠላቶቻችን ኢትዮጵያ ፈርሳለች፣ ደክማለች ብሎ የሚያስቡት ውሸት መሆኑን ያሳየ ነው። ስለዚህ ይሄ የሀብት mobilization physically ለሰራዊቱ የሚያስፈልገውን ነገር ማቅረብ ብቻም ሳይሆን ከዛ በላይ ትርጉሙ ኢትዮጵያን ለመገንባትም የኢትዮጵያ አንድነትን ለማረጋገጥም መሰረት የጣለ፣ ኢትዮጵያ የምትፈርስ እንዳልሆነች ሁልጊዜም አንድነቷ ተጠናክሮ እንደሚቀጥል clearly ያሳየ ነው ማለት ነው። በሰራዊቱ ውስጥ ነው ኢትዮጵያን ሰው የሚያየው። ኢትዮጵያና አገር፣ ኢትዮጵያና ሰራዊት አንድ እንደሆነ ስለሆነ ይሄ በእውነቱ ከሆነ ከማቴሪያላዊ ድጋፍ በላይ ህዝቡ ለሰራዊቱ፣ ለህዝቡ፣ ለኢትዮጵያ ያሳየው መነሳሳት በጣም የሚያኮራ፣ ይሄ ለሰራዊቱ ትልቅ ወኔን የሚፈጥር ትልቅ ክብር ነው እና በዚህ ውስጥ አስተዋጽኦ ላበረከቱት ሁሉ በመከላከያ ሚኒስቴር ስም ምስጋናዬን አቀርባለሁ። ጁንታው ሙሉ በሙሉ እስኪወገድ ድረስ ይሄ ድጋፍ ተጠናክሮ መቀጠል አለበት የሚል ጥሪም አለኝ ማለት ነው። በዓለም አቀፍና በቀጠናዊ ሰላም ማስከበር ሂደት ውስጥ የምንሳተፍበት ዋና ምክንያት ኢትዮጵያ ሀገራችን የጥንት አገር ነች። ለሰላም ቅድሚያ ትሰጣለች እና የሀገራችንን ሰላም ማስከበር ብቻም ሳይሆን በዓለም አቀፍና በቀጠናዊ ደረጃ ሰላም ማስከበር ሁሌም የኢትዮጵያ ፍላጎትና ይሄ ፍላጎት ብቻም ሳይሆን በተግባርም ያሳየች መሆኗንና ይሄ ተጠናክሮ የሚቀጥል መሆኑን ነው ዛሬ በተጀመረው ስልጠና ላይ እኛም መልእክት ያስተላለፍነው የሚል ነው። የልምድ ልውውጥም ጭምር ስለሆነ በአጠቃላይ በቀጣይ ሰላም ማስከበር ሂደት ውስጥ ምን ጠንካራ ደካማ ጎን አለ፣ ምን የሚወሰድ ልምድ አለ የሚለውን መነሻ ያደረገ ነው ስልጠና ማለት ነው።
እየተገባደደ ባለው 2013 ዓ.ም አምና ከተመዘገበው 6.1% የተሻለ የኢኮኖሚ እድገት ለማስመዝገብ አመላካች ለውጦች መኖራቸውን የፕላንና ልማት ኮሚሽን አስታወቀ። በትግራይ ክልል በተከሰተው ቀውስ ሀገሪቱ ኢኮኖሚያዊ ወደ ኋላ እንዳትጎተት መንግስት በርካታ ፖሊሲና አስተዳደራዊ እርምጃዎች እየወሰደ ይገኛል ተብሏል።
የኢትዮጵያ ምጣኔ ሀብት እድገትን ለማስቀጠል ሀገር በቀል የኢኮኖሚ ማሻሻያና የ10 ዓመቱ የልማት መሪ እቅድ ተግባራዊ ተደርገዋል። ሀገር በቀል የኢኮኖሚ ማሻሻያም ሆነ የ10 ዓመቱ የልማት መሪ እቅድ ኢትዮጵያን የብልጽግና ተምሳሌት ለማድረግ በዜጎች ኢኮኖሚና ማህበራዊ ሕይወት ላይ ተጨባጭ ለውጥ ያመጣል የሚል ተስፋ ተጥሎበታል። ይሁንና በህወሓት የሽብር ቡድን ምክንያት በትግራይና በአጎራባች ክልሎች በተፈጠረው ጦርነት ምክንያት የምጣኔ ሀብቱ ፈተና ላይ ይወድቃል ተብሎ ተሰግቷል።
በ10 ዓመቱ የልማት መሪ እቅድ መሰረት እየተገባደደ በሚገኘው 2013 ዓ.ም. 8.5% እድገት ይመዘገባል የሚል እቅድ ቢያዝም በሀገሪቱ ያለው ቀውስና ኮቪድን መነሻ ያደረገው ዓለም አቀፋዊ ስጋት እቅዱን ስኬታማ ላያደርገው እንደሚችል የፕላንና ልማት ኮሚሽን ኮሚሽነር ዶክተር ፍጹም አሰፋ ገልጸዋል። ይሁንና አምና ከተመዘገበው የ6.1% የኢኮኖሚ እድገት የተሻለ እድገት እንደሚኖር በተለያዩ መስኮች የታዩ አፈጻጸሞች ማሳያ መሆን ይችላሉ ብለዋል።
ግብርና ዘንድሮ በሰብል ምርት ብቻ 5.56% አድጓል። የኤክስፖርት አፈጻጸም ነው እንግዲህ በታሪካችን ለመጀመሪያ ጊዜ በዚህ ሁሉ ዓለም አቀፍና አገር ውስጥ በተከሰቱ ጫናዎች ውስጥ ሆኖ ወደ 3.6 ቢሊዮን ዶላር ነው ማስመዝገብ የተቻለው እና ይሄ ራሱ እንግዲህ ሀገራዊ እድገቱ ከአምና ምን ያክል የተሻለ ሊሆን እንደሚችል የሚያመላክት ነው። የ foreign direct investment፣ የውጭ ቀጥተኛ ኢንቨስትመንት እንደዚሁ አምና 2.7 አካባቢ የነበረ ዘንድሮ 3.9 ቢሊዮን ዶላር ነው የውጭ ቀጥተኛ ኢንቨስትመንት የተመዘገበው። እንደምናውቀው በርካታ ሀገራዊና ክልላዊ ፕሮጀክቶችም ተጠናቋል። የምናውቃቸው ከዚህ በፊት ባልተለመደ ሁኔታ የህዳሴ ግድብ ሁለተኛው ዙር ሙሌት አለምንም መንገራገጭ ተካሂዷል። ይሄ ማለት የኢኮኖሚ እድገት ላይ ራሱ ሚና አለው። ሌሎች የኃይል ማመንጫ ለምሳሌ ኮይሻን ማሰብ እንችላለን። በታሰበለት ጊዜ እየሄደ ያለ፣ እንዲሁ ሌሎች የመንገድ፣ የመስኖ መሰረተ ልማቶች፣ በጣም በርካታ የትምህርት ቤት፣ ይሄ ማህበራዊ ዘርፍ ላይ ያሉ ፕሮጀክት ኢንቨስትመንቶች በጣም በከፍተኛ ሁኔታ አፈጻጸማቸው የተሻለ ሆኖ በዚህ ዓመት ነው የተመዘገበው። ኢንዱስትሪ ፓርኮችን ማየት እንችላለን። አዳዲስ ኢንዱስትሪ ፓርኮች በዚህ ዓመት አፋርን መውሰድ እንችላለን። የ agro processing ኢንዱስትሪ ፓርኩን እዚህ ቡልቡላ ላይ የተመረቀውን መውሰድ እንችላለን። ሌሎች ትልልቅ በአገር ባለሀብቶች የተመሰረቱ ፋብሪካዎች ተመርቀዋል እና እነዚህ የሚያመላክቱት በዚህ ዓመት ከአምና በተሻለ አጠቃላይ ዘርፈ ብዙ አፈጻጸሞች፣ የተሻሉ አፈጻጸሞች እንደነበረ መሆኑን ነው። ስለዚህ ከአምና የተሻለ ኢኮኖሚ እድገት የሚመዘገብ ነው የሚሆነው ማለት ነው።
በትግራይ ክልል የተፈጠረውን ቀውስ ተከትሎ በክልሉ ለዜጎች የስራ እድልና የኑሮ መሰረት የነበሩ በርካታ ኢንዱስትሪዎችና መሰረተ ልማቶች ስራ አቁመዋል፣ ገሚሶቹም ወድመዋል። ይህ ደግሞ በተለይም በአካባቢው ላሉ ዜጎች ተጽዕኖው ቀላል የሚባል እንዳልሆነ ዶክተር ፍጹም ተናግረዋል።
መንግስት የወሰዳቸው የተለያዩ የፖሊሲ እና አስተዳደራዊ እርምጃዎች አሉ። ኢኮኖሚው እዛ ጋ ግጭቱ ቢኖርም የሀገር ሕልውናን ማስከበር ትልቅ ስራችን ቢሆንም እኩል ደግሞ መዘንጋት የሌለብን የሀገራችን ኢኮኖሚ ወደ ኋላ እንዳይንሸራተት መስራት ያለብንን ስራ በትኩረት እንድንሰራ ከክቡር ጠቅላይ ሚኒስትራችን ጀምሮ ሁሉም በየደረጃው ያለ እንግዲህ እሳቸውን ባቀረቡት ጥሪ መሰረት እንግዲህ ርብርብ ሲደረግ ነው የቆየው። በዚህም መሰረት 2013 እንግዲህ የምናያቸው የማክሮ ኢኮኖሚ አመላካቾች፣ በዘርፍም ደረጃ ያሉ አመላካቾች ጥሩ፣ ጠንካራ positive የኢኮኖሚ እድገት እንደምናስመዘግብ የሚያሳዩ ናቸው።
ኢትዮጵያ በኮቪድ ምክንያት ከተከሰተው ዓለም አቀፍ የኢኮኖሚ ቀውስ ለመውጣት የተከተለቻቸው ስትራቴጂዎች ውጤታማ መሆናቸው ይነሳል። እነዚህን መሰል ስትራቴጂዎች በመጠቀም በጦርነት ምክንያት ከሚከሰት የኢኮኖሚ ቀውስ ለመሻገርም እየሰራች ትገኛለች።
ኢትዮጵያውያን በተባበረ ክንድ በአጭር ጊዜ አሸባሪውን ህወሓት በማጥፋት የሀገራቸውን ውርደት እና የዜጎቻቸውን ስቃይ ማስቆም እንደሚገባ የዲሞክራሲ ግንባታ ማዕከል አስተባባሪ ዶክተር አለሙ ሲሜ ተናገሩ። የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰይድ መሐመድ በበኩላቸው ወቅቱ ለህልውናችን ስንል በአንድነት የምንንቀሳቀስበት ነው በማለት አሸባሪውን ህወሓት በአፋጣኝ ለማስወገድ የቁርጥ ቀን ልጆች ትግል የግድ ነው ብለዋል።
መሰረታዊ የውትድርና ስልጠና የወሰዱና ከደቡብ ወሎ ዞን 9 ወረዳዎች የተውጣጡ ከ1500 በላይ ወጣቶች በወሎ ግንባር የአሸባሪውን የህወሓት ኃይሎች እየተፋለመ ያለውን የሀገር መከላከያ ሰራዊት ልዩ ኃይልና ሚሊሻውን ለመቀላቀል የክተት መድረክ ተካሂዷል። የአሸባሪው የህወሓት ኃይል በወረራ ከያዛቸው አካባቢዎች ለማስወጣት ብሎም የሽብር ቡድኑን ለማጥፋት ወጣቶች ከመከላከያ ሰራዊት፣ ከልዩ ኃይሎችና ከሚሊሻው ጋር በመሆን ከፍተኛ ተጋድሎን እያደረጉ ስለመሆናቸው ተገልጿል። የደቡብ ወሎ ዞን ዋና አስተዳዳሪ በወጣቶቹ የክተት መድረክ ላይ እንደተናገሩት ወራሪው የህወሓት ኃይል እስካልጠፋ ድረስ ሰላም ስለማይኖር ወጣቶች በስፋት የጸጥታ ኃይሉን መቀላቀል አለባቸውም ብለዋል።
የዞናችን እንቁ ጀግና ወጣቶቻችን ዛሬ አገራችንና የአማራ ሕዝብ ከእናንተ የሚጠብቁት ከፍ ያለ ነገር ነው። በሰላም ጊዜ የምንፈታቸው በርካታ ችግሮች እንዳሉ አምነን ዛሬ ጠራርጎ ሊያጠፋንና አንገት ሊያስደፋን ሊያዋርደን የመጣውን ጠላት ከመቅበር ውጪ የጋራ አጀንዳ ሊኖረን አይገባም። ይህ ተግባር ጥቃትና መደፈር ያንገበገባቸው ጀግና ወጣቶች በውጊያና በደጀንነት ውሎ በተግባር እያሳዩን ያለው የምንኮራበትና የሁላችንም ልናደርገው የሚገባ አማራጭ የሌለው የቁርጥ ቀን የወገን ጥሪ ነው። ስለሆነም ሁላችሁም በተግባር እንደምታሳዩን ላፍታም ያህል አንጠራጠርም።
ወቅቱ የሀገርን ሕልውና ለማስቀጠል ከየትኛውም ጊዜ በላይ በአንድነት ቆመን የምንታገልበት ነው ያሉት ዋና አስተዳዳሪው ሀገርን ሊበታትንና ሊያዋርድ የመጣውን አሸባሪውን ኃይል አከርካሪውን በመስበር የኢትዮጵያን ሰላም ለመመለስ የልጆቿ ቁርጠኛ ስራ የሚጠበቅበት እንደሆነም ተናግረዋል።
የዞናችን ሕዝብ አማራን ለማዋረድ የመጣውን ወራሪ ኃይል ለመደምሰስ በሚደረገው ተጋድሎ የአርበኝነት ድርሻው ጎልቶ እንዲወጣ ጥሪያችንን እያስተላለፍን በዚህ አስቸጋሪ ጊዜ የዞኑ አስተዳደር በግንባር ቀደምነት ተሰልፎ ነባራዊ ሁኔታውን የሚጠይቀውን አመራር ሁሉ ለመስጠት ያለውን ቁርጠኝነት ጭምር በዚህ አጋጣሚ ላረጋግጥላችሁ እፈልጋለሁ።
በሚኒስትር ማዕረግ የዲሞክራሲ ማዕከል አስተባባሪው ዶክተር አለሙ ሲሜ ኢትዮጵያውያን በተባበረ ክንዳቸው አሸባሪውን ህወሓት በማጥፋት የሀገራቸውን ውርደትና የዜጎችን ስቃይ ማስቀረት ይገባል ነው ያሉት።
ወያኔ እስካለ ድረስ መደፈር ይቀጥላል። ወያኔ እስካለ ድረስ ሰብአዊ መብት መጣስ ይቀጥላል። ወያኔ እስካለ ድረስ የሰው ክብር መዋረድ ይቀጥላል። ወያኔ እስካለ ድረስ ዘረፋ ይቀጥላል። Because ወያኔ በዚህ ነው የሚታወቀው። 27 ዓመት ኢትዮጵያን ሲዘርፍ ነው፣ መንግስትም ሆኖ ሲሰርቅ ሲዘርፍ ነው የቆየው። ይሄ ባህሪ ነው እና ይሄን ከኢትዮጵያ ምድር ላይ ውርደትን፣ ከኢትዮጵያ ምድር ላይ የዜጎች ስቃይን ለማስቀረት ወያኔ መቅበር ነው። ወያኔ ሲቀበር ነው ይሄ የሚቀረው። ሰው ወያኔ እስካለ ድረስ ይሄ ነገር ይቀይራል። እና ኢትዮጵያኖች ሁሉ ይህንን አውቀው በአጭር ጊዜ ወያኔን ለመቅበር በሚደረገው ትግል ውስጥ አሁን እያደረጉ ያሉትን አስተዋጽኦ አጠናክረው ማስቀጠል ነው ያለባቸው።
አሸባሪው ህወሓት በተስፋ መቁረጥ ውስጥ ሆኖ የቻለውን ሁሉ የስቃይና የግፍ ብትሩን በዜጎችና በሀገር ላይ እየፈጸመ ነው ያሉት ዶክተር አለሙ ሲሜ የሽብር ቡድኑ የራሱን ጥቅም እንጂ የኔ ለሚለው ህዝብ እንኳ ግድ የማይሰጠው ነውም ብለዋል።
ወያኔ የህዝብ ክብር የለውም። የትግራይ ህዝብ ይሁን የአማራ ይሁን ኦሮሞ ህዝብ፣ አፋር ይሁን ሶማሌ ይሁን የህዝብ ክብር የሚባል ነገር የለውም። ወያኔ የቡድን ጥቅሙን እስካስከበረበት ድረስ እናቱን አጋድሞ ያርዳል፣ እናቱን አሳልፎ ይሰጣል። ስለ ህዝብ ስለ ወገን የማይጨነቅ የኢትዮጵያ መንግስት የትግራይ ህዝብ እርሻውን ይረስ ብሎ የተኩስ አቁም የተናጠል የተኩስ አቁም እርምጃ ሲወስድ ወያኔ ግን ያደረገው ምንድን ነው? የትግራይ ህጻናትን፣ ወጣት ማለታችን የትግራይ ህጻናትን በግድ በማስገደድ ወደ እሳት ነው እየማገደ ያለው።
የክተት ጥሪውን የተቀላቀሉ ወጣቶችም አሸባሪው የህወሓት ቡድን እስከሚጠፋ ድረስ ትግላቸውን እንደሚቀጥሉ ገልጸዋል።
ያው በተጠንቀቅ የቆሙበት ሂደት ነው ያለው። በአካባቢው ሰልጥኖ ተደራጅቶ እንደውም ትጥቅ የሌለው ገጀራ፣ ገጀራ የሌለው ካራ፣ ካራ የሌለው ዱላ እየያዘ በአፈር በቅጠሉ ትህነግ የምትባልን የጁንታ ቡድን ከምድረ ገጽ እስከሚጠፋ ድረስ ለመዋጋት በቃ በሙሉ አቅሙ ዝግጁነት ላይ ነው ያለው በእኛ አካባቢ ያለው ወጣት ማለት ነው።
ይህንን ጁንታ ለሀገር ጸር የሆነን ሂደን ደምስሰን ለሀገራችን እንደምንመለስ ሁሉም ወጣት ውስጥ ይህ አመለካከት እንዳለ ለመግለጽ ሞክራለሁ።
እንደ አባቶቻቸው ሁሉ ዛሬም በደምና በአጥንታቸው የሀገራቸውን ህልውና ሊያስከብሩ ወጣቶች የሀገራቸውን ሰንደቅ ተቀብለዋል።
በመጨረሻም በአሸባሪው ህወሓት ቡድን የሚሰራጩ ሀሰተኛ ወሬዎችን መገናኛ ብዙኃን የማጋለጥና ወቅታዊ መረጃዎችን ለማህበረሰቡ በፍጥነት የማድረስ እንደሚገባ ኢቲቪ ያነጋገራቸው ጋዜጠኞችና የኮሚኒኬሽን ባለሙያዎች ተናገሩ። የሽብር በሽብርተኛው ቡድን ይቅርታ የሽብር ኃይሉ ህዝቡን ለማደናገር የሚያሰራጫቸውን ወሬዎችና የውሸት ፕሮፓጋንዳዎች መንግስት እየተከታተለ ፈጣን መረጃዎችን በመስጠት ማጋለጥ ይገባዋልም ተብሏል።
በህወሓት የሽብር ቡድን የሚሰራጩ የሀሰት ወሬዎች በተደጋጋሚና በፍጥነት የማዳረስ ስልቶችን የተከተሉበት መንገድ ብዙሀኑን በማሸበር ለጊዜውም ቢሆን እውነት እንዲመስል አድርገዋል። የተለያዩ የመገናኛ መንገዶችን በመጠቀም ህዝቡን የማሳሳትና የማደናገር ሁኔታን የሚፈጥረው የሽብር ቡድኑ ለመመከት በመንግስትና በህዝብ መገናኛ ብዙሀን በኩል ክፍተት መኖሩን በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና የኮሚኒኬሽን ክፍል መምህር የሆኑት ዶክተር ሙላት አለማየሁ ከኢቲቪ ጋር በነበራቸው ቆይታ አብራርተዋል።
የያዙት የኮሚኒኬሽን ስትራቴጂ ለየት ያለ ነው። ቀድሞ የመገኘት ስትራቴጂ ነው። አንድን ጉዳይ ደግሞ ደጋግሞ የማስረጽ፣ የማራገብ፣ የመከታተልና ለህዝቡ እንዲደርስ የማድረግ ስትራቴጂያቸው ከፍተኛ ነው። እውነትም ይሁን ውሸት ነገሮችን በደንብ ሰውን ሊያሳምን በሚችል መልኩ የማቅረብ ስትራቴጂያቸው ከፍተኛ ነው። ይሄኛው አሁን በ communication ኑ ነው። Normal mass media ን ተጠቅመው ወይንም online media ውን ተጠቅመው የምናገኘው ነው ማለት ነው። Even physically ሌሎች ነገሮች ሁሉ ሊያደርጉ ይችላሉ ባለው በማህበረሰብ ውስጥ ባለው ተግባቦት ማለት ነው። አንደኛ ከመገናኛ ብዙኃን አንጻር የእኛ መገናኛ ብዙኃን humble ሆኖ መገኘት ይስተዋላል። ምክንያቱም እንደ መንግስት የእኛ ሚዲያ የሚያገለግለው ብሎ ሊል ይችላል አጠቃላይ ህዝቡን ነው ኢትዮጵያ የተባለው። ስለዚህ ተንኮል ያለበት የኮሚኒኬሽን ስትራቴጂ ያለመከተል አንደኛው ድክመት ነው ማለት እንችላለን። ሌላኛው ከመንግስት አንጻርም ስናየው ያለውን መረጃ ለመገናኛ ብዙኃን የማድረስ ብቃትና ዝግጁነት በጣም ደካማ ነው።
መረጃዎችን ምንም ይሁኑ ምን አስቀድሞ ማሰራጨት የህብረተሰቡን ስነ ልቦና ላይ ተጽዕኖ የመፍጠር አቅማቸው ከፍተኛ መሆኑንም ይናገራሉ።
ሁልጊዜም ኮሚኒኬሽን ስንል መጨረሻ ላይ የሚመጣው የህብረተሰቡን የአስተሳሰብ የአመለካከት ለውጥ እንዲመጣ ማድረግ ነው። በመንግስትም በኩል ይሁን በሌላ ወገን የሚለቀቁ መረጃዎች ህብረተሰብ ውስጥ ለውጥ እንዲመጣ፣ ለውጡ ምንድን ነው? Either የማሸነፍ ወይንም የመሸነፍ፣ እውነትም ይሁን ውሸት አስቀድሞ የመልቀቅ፣ በዛ ደግሞ ህብረተሰቡ ተደናግጦ እንዲለቅ የማድረግ፣ እንዲሰደድ የማድረግ ስትራቴጂዎች አሉና ትልቅ impact ነው ያለው ስነ ልቦና ላይ።
ሀገር በዚህ አይነት ሁኔታ ውስጥ ስትሆን ማህበረሰቡ ትክክለኛና ፈጣን መረጃዎችን ለማወቅ ስለሚፈልጉ መገናኛ ብዙኃንና መንግስት ወቅታዊ መረጃዎችን ማቅረብ ቅድሚያ ሊሰጡት የሚገባ ስራ መሆን አለበትም ብለዋል።
ዜጎች ስለ ደህንነታቸው ይጨነቃሉ። ስለዚህ አማራጭ ነው የሚፈልጉት። ማንኛውም መረጃ አግበስብሰው ስለሚወስዱ አንደኛ የመረጃ ምንጮቻቸውን በደንብ የመለየት ስራ ቢሰራ ጥሩ ነው። ከየት ነው፣ መቼ ነው፣ ምን አይነት መረጃ ነው የምፈልገው የሚለውን ነገር በደንብ ቆም እያሉ ቢያዩ የተሻለ ነው። ሁለተኛው መገናኛ ብዙኃኖቻችን ቀድሞ የመገኘት ስራ ቢሰሩ ይህን ውዥንብር የማቃለል እድል ይኖራቸዋል። መገናኛ ብዙኃኑ ትክክለኛውን መረጃ በሚገባው ልክ ለዜጎች ካላደረሱ፣ በእርግጥም ስራቸውም ነው ይሄኛው፣ ካላደረሱ ዜጎች አማራጭ የመረጃ platform ኦችን ይፈልጋሉ። ያ ደግሞ በጣም አሰስገሰሱ በሚበዛበት ለምሳሌ you can take social media፣ ፌስቡክ ልትሆን ትችላለህ። እውነተኛውና ውሸተኛው ምኑ እንደሆነ በማታውቀው መረጃ ቋት ውስጥ ትገባለህ። ያ ደግሞ ዜጎችን ላላስፈላጊ ውዥንብር ይዳርጋቸዋል ማለት። ስለዚህ መገናኛ ብዙኃኖቹ በደንብ ጠንከር ብለው ትክክለኛውን መረጃ በሚገባው ልክ ቶሎ ቶሎ ማቅረብ ከቻሉ ዜጎችን የመታደግ እድል ይኖራቸዋል ማለት ነው። ሶስተኛውና እንደው ሊሰመርበት የሚገባ የመንግስት አካላትም መረጃዎችን ለሕዝብ access በማድረግ በኩል ትልቅ ሚና መጫወት ይኖርባቸዋል። መረጃ ያለ መንግስት ውስጥ ነው ወይንም የ public ሀብት ነው መረጃ፣ እና ይህንን መረጃ ዜጎች እንዲደርሳቸው የሚያደርጉባቸውን platform ኦች ቢያመቻቹ የተሻለ ነው።
ወቅታዊ መረጃዎቹን ለህብረተሰቡ ከማዳረስ ጎን ለጎን ቀደም ብሎ የተሰራጩ የሐሰተኛ መረጃዎችን የሚያጋልጡና የሚመክቱ ማብራሪያዎችን መስጠት ከሁሉም ኢትዮጵያውያን ይጠበቃል።
ለዕለቱ የመራረጥናቸው ዋና ዋና ዜና በምልክት ቋንቋ እነዚህ ነበሩ። ከቀሪ የምልክት ቋንቋ ፕሮግራም ጋር መልካም ቆይታ።